ምን ሆነሽ ነው አላልኳትም። እንዲያውም ቁጣው በእኔ ብሶ ተበሳጭቼ ነበረ። ወደ ቤቷ ስሸኛት ምንም አላወራንም። ሁልጊዜ ስሸኛት የምንለያይበት ቦታ ላይ ቆይ ትንሽ አውራኝና ትሄዳለህ የምትልብኝ ቦታ ላይ፣ እንደገና የምንገናኘው መቼ ነው የምትልብኝ ቦታ ላይ፣ ሰው አየን አላየን ብላ በፍጥነት ጉንጬን ስማ የምትለይብኝ ቦታ ላይ ደርሰን ለመቆም ፍጥነቴን ስቀንስ ልክ ብቻውን እንደመጣ ሰው በመጣችበት ፍጥነት ቻው እንኳን ሳትለኝ የቆምኩበት ትታኝ እንዳቀረቀረች ወደ ቤቷ ገባች። ከቆምኩበት ራቅ ብሎ ከሚገኘው ጋራዥ የሚወጣው አሰቃቂ ድምፅና የመበየጃ ጨረር ጨለማውን እንደ መብረቅ እየሰነጠቀ ቤታቸው ግድግዳ ላይ ሲያርፍ ማሂ ሰላምን ሁለተኛ እንዳላገኛት ፈጣሪ ቤቷን በአስፈሪ እሳት ማጠር የጀመረ አስመስሎት ነበር። ከጅልነት ብዙ ገጽታዎች ሌላኛው አባልገኝ ማለትን እንደ ፈቃድ ወስዶ ማባለግ ነው። መተቃቀፍ፣ ፍቅር መስራት፣ ሴክስ ማድረግ፣ መርፌና ክር መሆን፣ አንሶላ መጋፈፍ የሚሉት ገራገር አይናፋር ዞርዋራ ቃላት በአድራጊው በራሱ መባለግ ወደሚል ቀፋፊ ቃል ሲቀየሩ ጅል አይደነግጥም። ጥቁር ቃላት የህይወት ደመናዎች መሆናቸውን አይረዳም። ጅል የሚነቃው ሲዘንብ ነው። ያኔ ይበሰብሳል እንጂ መጠለያ አያገኝም። የሚወዱን ሰዎች በፍቅር እንደ ዣንጥላ ከበላያችን የሚዘረጉበት ዘመን አለ። ከብቸኝነት ዶፍ፣ ከመልከስከስ ንዳድም ጠባቂዎቻችን የሚሆኑበት። ሁልጊዜ ግን እንደዛ አይቀጥልም። አንድ ቀን ግፋችን ከብዷቸው፣ ቸልተኝነታችን አድክሟቸው እንደ ዣንጥላ ይታጠፋሉ። ወይም አያያዛችንን አይቶ ጠንካራ ነፋስ ከእጃችን ይነጥቃቸዋል። ዶፉስ ካለመጠለያ የመቆሚያ ዘመን አለ። ጅል ግን ይህን ቀድሞ አይረዳም። ጅል ከጅልነቱ ይፈወስ ዘንድ በመከራ መጠመቅ አለበት። በመከራ ያልተፈወሰ ጅል ሞት ብቻ ነው የሚገላግለው። እብደታችን መባለግ ሳይሆን በፊት በዚያ ድንጋይን እንደ ቅቤ በሚያቀልጥ የግንቦት ነበልባል ፀሐይ ስደውልላት ጠይም ፊቷ ላይ ላቧ ችፍ ብሎ ቤቴ እየመጣች የወጣትነት ሙቀትና ትኩሳታችን ተዳምሮ አልጋዬ ገነትን የሚያስንቅ ሲኦል ይሆን ነበር። ጠረኗ ለቀናት ከአልጋዬ አይጠፋም። ተያይዘን ጠባቧ መታጠቢያ ቤቴ ውስጥ ቀዝቃዛ ውሃ ሲወርድብን ገና አሁን እንደተዋወቁ ፍቅረኞች ምኞታችን ሀ ብሎ ይጀምራል። ቀዝቃዛ ውሃ አትወድም። እኔ ጋር ስትሆን ግን ሳታንገራግር ትገባለች። እንደ ማር ረጋ ብሎ የሚፈስ የሚመስል ለስላሳ ጠይም ሰውነቷ ላይ የሰፈሩት የውሃ ጤዛዎች በተለይም ከክብ ውብ ጡቶቿ ላይ በከንፈሬ መጥቻቸዋለሁ። እንዴት ነበር በዚህ ሁሉ ውስጥ ፍቅር ያልነበረው? ስጋዬና ስጋዋ ብቻ እንደዚያ ይሆናል? ሰው የሰውነቱን ባለቤት አግልሎ ለሰውነት ብቻ ከአምልኮ በማይተናነስ ፍቅር ይወድቃል? ሰው የሰውን ድምፅ ላለመስማት ጆሮውን ደፍኖ በአይኑ ብቻ ሰውነትን ያፈቅራል? በዳበሳ ብቻ ፍቅር አለ? ከአምስቱ የስሜት ሕዋሳት ለፍቅር ያነሰ አስተዋጽኦ ያለው የትኛው ነው? አይኖቼ ጠይምነቷን አላዩም? እጆቼ ልስላሴዋን አላረጋገጡም? ጆሮዎቼ ምን ነካቸው? ስለምን የምትለውን ለመስማት አይፈልጉም ነበር? ጆሮ ያልተሳተፈበት ፍቅር ምን ይሉታል? ሰውነት የሚያኮማትር ብርድ ጋር ከባድ ዶፍ ዝናብ በሚወርድባቸው የክረምት ቀናት ማይ ሰላም ዝናብ ፈርታ አልቀረችም። ጎርፍ ለብሰው ጎርፍ ጎርሰው የሚደነፉ የአዲስ አበባ መንገዶች አላገዷትም። ነይ ስላት ጉልበቷ ድረስ በጭቃ ተነክራ አይኖቿ በቅዝቃዜ ውሃ ሞልተው ከውብ ፀጉሯ ጫፎች ላይ ጤዛ እየረገፈ በሬን አንኳኩታለች። የሞቀ ቤቴ ውስጥ በሚሞቅ የጥጥ ፒጃማ የተጀቡኜ ትኩስ ሻይ እየጠጣሁ ሞቄ ጠብቂያታለሁ። በዝናብ የበሰበሰ ልብሷ ፍቅርና ናፍቆት ባጋለው የሰውነት ሙቀት እየጨሰ ስስ ደመና የመሰለ እንፋሎት እንደ ብርሃን አምድ ከቧት ፊቴ እንደቆመች በብርድ በሚንቀጫቀጩ ጥርሶቿ መሃል በብርድ ከቀሉ ውብ ከንፈሮቿ እንዴት እንደናፈከኝ ከሚል ቃል ውጪ ምን ትናገር ነበር? እነዛ የሚያማምሩ ጠያይም እግሮቿ በጭቃ ከተሸፈነ ቡትስ ጫማ ተመዘው ሲወጡ ከሰገባው እንደወጣ ሰይፍ ነበሩ። ጠያይም ሰይፎች። ያኔም መታጠቢያ ቤት ውስጥ ሙቅ ውሃ እየወረደብን በእንፋሎት ታፍነን በሰመመን ለሰዓታት ስንቆይ በማህፀን ያሉ መንታ ነፍሶችን መስል ነበር። እንዴት እዛ ውስጥ ፍቅር ሳይኖር ቀረ? እንደገና እንዳገባት አልጠየቀችኝም። እየባለግን ሄደች። እያባለኳት ሸኘኋት። አካሄዷ አስገራሚ ነበር። አብራኝ ከመኖሯ በላይ አካሄዷ ሲደንቀኝ ይኖራል። አንድ ቀን ከመባለጋችን በአንዱ ሰፊ አልጋዬ ላይ በስሜት ስንጦፍ በመሃል ስሜን በቁልምጫ ጠራችኝ።
አብርሽ፣ ላገባ ነው።
ለአፍታ በስስት ከምስመው አንገቷ ቀና ብዬ ፊቷን አየኋት። አይኖቿን ጨፍና እንባዋ በጠይም ጉንጮቿ ላይ ግራና ቀኝ ወደ ጆሮዋ እየፈሰሰ ነበር። ፊቷን ሳምኳት።
ግንባሯን፣ አይኖቿን፣ ከንፈሯን። የእንባዋ ዘለላዎች አፌን ጨውጨው በሚል ጎምዛዛ ጣዕም ሞሉት። አስተቃቀፏ በነዛ ውብና ቀጫጭን እጆቿ ያቀፈችኝ እስከማይመስለኝ ድረስ ትንፋሽ የሚያሳጣ ጥንካሬ ነበረው። ደረቷ ላይ አጣብቃ አቀፈችኝ፣ ጡቶቿ እስኪጨፈለቁ። ምንም አላልኳትም። የሆነ ገደል ውስጥ የወደቀ ሰው ገደሉ ጫፍ ላይ አንዳች ነገር ይዞ ላለመውደቅ የሚታገለው አይነት ስቃይ ውስጥ ነበረች። ምንም አልጠየቅኳትም። በየጀርባችን እንደተኛን ወደ እኔ ዞራ አንገቴ ስር ተጣብቃ አቀፈችኝ። ለረዥም ሰዓት በዝምታ ተቃቅፈን ቆየን። እንባዋ ሳያቋርጥ እየፈሰሰ ነበር። ጠይም መስክ እንደሚያቋርጥ ወንዝ ራሷን ይዞ እየሄደ ነበር እንባዋ። ከዚያን ቀን ጀምሮ ብዙ ብዙ ነገር አሰብኩ። የሚበዛው ማንን ነው የምታገባው የሚል ነበር። ውስጤ ከኔ መውጣት ያልቻለው የመለያየት ጥያቄ ከእሷ በመምጣቱ እረፍት ቢሰማኝም ማንን ነው የምታገባው? አብረን ሆነን እሱ ጋር ሌላ ነገር እንዴት መጀመር ቻለች? ከጀመረች ለምን እኔ ጋር መጣች? ምክንያቱም የእሷ ጸባይ አልነበረም። የመጀመሪያው ወንድ ነኝ። በዚያ ዕድሜ እግዜር እንደፈጠራት ሳገኛት ከመደንገጤ የተነሳ ቃል አጥሮኝ ነበረ። ምናልባት ቀድማ ብትነግረኝ ወደዚህ ነገር ውስጥ መግባቴን ዛሬ ላይ እጠራጠራለሁ። ምንም እንኳን ብዙ ሴቶች ጋር ብሄድም እንዲህ አይነቱን ጉዳይ ይጨንቀኝ ነበረ። ሰው ይህን ሁሉ ዘመን ከመጀመሪያ ዲግሪ አልፎ ሁለተኛ ዲግሪ እስኪይዝ ካለ ነገሩ ጉልበቱን አቅፎ አይተኛም። ሴትነቷን ያስቀመጠችለት የምኞት ሰው ይኖር ይሆናል። ያ ሰው አንተ ነህ ብትል እንኳን እንዳይደለሁ አውቃለሁና አልሞክረውም ነበር። ያስችለኝ ነበር ወይ? አዎ፣ አጋጥሞኝ ያውቃል። እኔ ትዳር የሚባል ነገር አልፈልግም። ቢያንስ በብዙ ፈተና ያቆየሽውን ክብርሽን ለመቀበል ብቁ አይደለሁም ብዬ የሸኘኋት ሴት አለች። እስከ ዛሬ ጥሩ ወዳጅ ነን። ጨዋነቴ አይደለም። ማንም ልቤ ውስጥ እንዲቀር እንደማልፈልገው ማንም ልብ ውስጥ በደግም በክፉም የመቀመጥ ፍላጎት የለኝም። የማገኘውን ደስታ ያህል አብረውኝ የሚሆኑ ሴቶችም አግኝተውኝ ሲበቃን ያለምንም ቀሪ የህይወት ሂሳብ መሰነባበት ብቸኛ ፍላጎቴ ነበር። ማሂ ሰላም ላይ ግን ይህ ፍልስፍና ሳይሰራ ቀረና የመጀመሪያዋ ወንድ ሆንኩ። የዛን ቀን ብስጭቴን ከአንዲት ድንግል ሴት ጋር የተኛው ሳይሆን ድንግልናዋን ክፉኛ ጠብቆ ካገባት ሚስቱ የጠበቀውን ነገር ያላገኘ የገጠር ሙሽራ ነበር የምመስለው።
ምን ሆነሃል? ደስ ያለህ አትመስልም።
ለምን አልነገርሽኝም?
ምኑን?
የመጀመሪያሽ መሆኑን።
እንዴ ለምን እነግርሃለሁ? ቀድመህ ለጋዜጠኞች ትደውል ነበር ወይስ በቀይ ምንጣፍ ልትቀበለኝ?
ብላ አቀፈችኝና ሳቀች። ፍጹም ደስተኛ ነበረች። ሌላ ቀን ሳልደውልላት ድንገት መጣች። እንደዚህ አድርጋ አታውቅም። ተቻኩላ ነበር። ብዙ ዕቃ ይዛለች። በፌስታል የተቆጣጠረ፣ በወረቀት ከረጢቶች የተከተተ። ምንድን ነው ይሄ ሁሉ ደግሞ አልኳት እያቀፍኳት።
ቸኩያለሁ። እግረ መንገዴ ላይህ ነው የመጣሁት።
ከያዘቻቸው ፌስታሎች ስር በትልቅ ባለዚህ ፕላስቲክ ተሸፍኖ በልብስ መስቀያ ያንጠለጠለችውን ልብስ አየት አድርጋ ካለችኝ በኋላ ሶፋው ላይ ጣል አድርጋ አቀፈችኝ።
ቬሎ ነው
መሳሳም ጀመረን። እያገባች ነበር። ወደ ትዳር እየሄደች ቬሎዋን ይዛ ቤት የመጣች ቢባል ማን ያምናል? እየሳመችኝ ታለቅሳለች። መቼ ነው አልኳት፣ የሞት ሞቴን አይኗን ላለማየት እየሞከርኩ። ራሷ ወደ መኝታ ቤት እየጎተተች ወሰደችኝና ልብሷን አወላልቃ አቀፈችኝ። ጠይም ስቃይ በስሜት እየቃተተች ቅድም ሳሎን የጠየኳትን ጥያቄ መኝታ ቤት መለሰችልኝ።
ከ2 ሳምንት በኋላ አገባለሁ።
አሁን አላለቀሰችም፣ ግን ሲበዛ ኮስተር ብላ ነበረ። አጥብቃ አቀፈችኝ። ከአንድ ሰዓት በኋላ ምንም እንዳልተፈጠረ የተኛሁበት ትታኝ ተነስታ ልብሷን በፍጥነት ለበሰች። ፀጉሯን አስተካከለች። ቆም ብላ አየችኝና ወጥታ ሄደች። በሩ ሲዘጋ ከውጭ ይሰማኛል። አዘጋጉ ኃይለኛ ነበር፣ ግድግዳዎቹ እስኪነቃነቁ። ሙሉ ቀን ከአልጋዬ አልተነሳውም። ሐዘን አይደለም፣ ምንም አይደለም። ሰው አያምንም እንጂ የዚያን ቀን ለ3 ወይም ለ4 ሰዓታት ሞቼ ከሞት ተነስቻለሁ። ማሰብም በራስ ሰውነትም ይሁን ስሜት ማዘዝ አለመቻል ሞት ካልሆነ ምን ነበር ታዲያ? ምን እያደረገች ነው? ለማስቀናት እየሞከረች ነው? እኔ ማድረግ ያልፈለኩትን ሌላ ወንድ እያደረገው መሆኑን ለማሳየት ነው? ወይስ እልህ አስገብታ ባለቀ ሰዓት እዚሁ እንዳስቀራት? ምንድነው ፍላጎቷ? ያኔ እንደዛ ነው ያልኩት ፍቅር የአፍቃሪ ነፍስ መሆኑን አላወቅኩም ነበርና ግቢ ነፍስ ውጪ ነፍስ ሲቋን መረዳት አልቻልኩም። ለአንድ ሳምንት አልደወልኩላትም። በእርግጥ በየቀኑ አስባት ነበር። እንደዛ ሳላቋርጥ ስለሷ ያሰብኩበትን ጊዜ አላስታውስም።
ለመደወል በየቀኑ ስልኬን አነሳና ሐሳቤን እየቀየርኩ ተወዋለሁ። ግን ደውዬ ምን ልላት እችላለሁ? በቃ አታግቢን ያገባሻለሁ? እና ያ ድፍረት ከሌለ ሌላው ሁሉ ምንድን ነው? ከራሴ እየተሟገትኩ ከመደወል አረፈድኩ፣ ከህይወቷ አረፈድኩ፣ ከሁሉም ነገር አረፈድኩ። ያውም እዛው በሯ ላይ ቆሜ። ከ2 ሳምንት በኋላ፣ በትክክል 2 ሳምንት አይመስለኝም፣ ከሰዓት በኋላ ደወለችልኝና
አብርሽ እየመጣው ነው፣ ቤት ነህ?
አለችኝ። እዚያው አካባቢ ስለነበርኩ ቤት ሄጄ ጠበቅኳት። መጣች። ፀጉሯ በትልቅ ሻሽ ተጠቅልሎ መላ ሰውነቷ ሻምፖና conditioner እንዲሁም የተቃጠለ ፀጉር አይነት ይሸታል። ጠይም ፊቷ ጉንጭና ጉንጯ ላይ ቀልቷል። ጠይም ቅላት። የፀጉር ማድረቂያ ውስጥ ስትቆይ እንደዛ እንደሚሆን አውቃለሁ። ጥፍሮቿ ረዣዥም ጥፍሮች ተቀጥሎባቸው ነጭ የሚያብረቀርቅ የጥፍር ቀለም ተቀብተዋል።
ከፀጉር ቤት ነው የመጣሁት። ሚዜዎቼን መጣው ብያቸው በኮንትራት ታክሲ
ብላኝ ወገቧን ይዛ ቤቴን እንደ አዲስ በአይኗ ቃኘችውና ቅሬታ በረበበበት ፊት ድምፅ የሌለው ሳቅ ሳቀች። የሰራችውን ለራሷ ማመን የቸገራት ትመስል ነበር። ግራና ቀኝ ዳሌዋ ላይ ያረፉ መዳፎቿ ከረዣዥም ጥፍሮቿ ጋር ተዳምሮ ቀጥሎ ዘላ የምትቦጫጭቀው ነገር የምትፈልግ አስመስለዋታል። እኔ ቤት መገኘቷ ለራሷም ግራ የገባት ይመስላል እና ሁለት እጆቿን እንደ ክንፍ በሰፊው ግራና ቀኝ ዘርግታ ቆመች። ተጠግቼ አቀፍኳት። ፈርቻት ነበር። እየሄደች ነው፣ እየተለያየን እና ደግሞ ጠረኗ። ተሳሳምን። አልጋ ላይ ወደቅን። ሻሿ ተፈቶ የተፈሸነ ፀጉሯ ትራሱን ሞልቶ እየተንሸራተተ ሲገማሸር ማዕበል ይመስል ነበር። ጥቁር ማዕበል፣ የተቆጣ ጥቁር ማዕበል። ደግሞ ሽታው እንዴት ደስ ይላል! ሰውነቷ በሙሉ በሽቶ ተነክሮ ነበረ። ከንፈሬ ደም አርግዞ ህመሙ እስኪጠዘጥዘኝ በመንከስና በመሳም መካከል በሆነ ስሜት ሳመችኝ። እያለቀሰች ነበር። በዚህ ሁሉ ነገር ውስጥ ሳሎን ትታው የመጣችው ስልክ ያለማቋረጥ አሁንም አሁንም ይጠራል። እየሳመችኝና እያለቀሰች ስልኳ ይጠራል። ማንን ነው የምታገቢው አላልኳትም። ስልኳ ይጠራል። ልብሷን በፍጥነት ለባብሳ ሻሿን ስታስር ለራሷ በሚመስል ቀሰስተኛ ድምፅ
ምን አይነት መርከስ ነው ይሄ?
አለች። በሀፍረት መሬት መሬት ነበር የምትመለከተው። ስልኳ ይጠራል። የሚረብሽ የድምፅ፣ የምስል፣ የስሜት ረብሻ ነበር። የሆነ የተቀናበረ ረብሻ። ማሂ ሰላም ስልክ አትወድም። ቤቴ ስትመጣ ሰላም ተከትሏት የሚመጣ ልጅ ነበረች። ማሂ ሰላም ጠራዋት። ልክ የሆነ ነገር ወድቆ እንደተሰበረ አይነት ደንግጣ ቀና አለች። ጥሩ ልጅ ነሽ አልኳት።
ነኝ
አለች መልሳ እያቀረቀረች ልብሷን እያስተካከለች። ድምጿ ውስጥ ዛሬ ገና ተገለጠልህ የሚል ብስጭት ነበር። ስልኳ ይጠራል። እናም ዞራ ሳታየኝ እየተጣደፈች ከመኝታ ቤት ወጣች። በሩን በቀስታ ዘግታ ስትወጣ በርግጌ የተነሳውና ራቁቴን ወደ ሳሎን ሮጥኩ። ትልቁ speaker ላይ ተቀምጬ እጆቼን የመስኮቱ ደፍ ላይ አስደግፌ የኮንዶሚኒየሙን የመኪና ማቆሚያ ሜዳ አቋርጣ ከዋናው ግቢ ስትወጣ ከኋላ አየኋት። አረማመዷ የማውቀው አይነት አልነበረም። ፈጣን ነበረ። ስልክ ታወራለች። ረጋ ያለች ነበረች ሳውቃት። ከየት መጣ ይሄ ፍጥነት? አብረን ስንሄድ እንኳን ከፈጠንኩባት አረ ቀስ አብርሽ ልቤ ባፌ ልትወጣ ነው የምትል። ከግቢ ውጭ አንድ ሰማያዊት ላዳ ታክሲ ቆማ እየጠበቀቻት ነበር። ገብታ ሄደች። በቃ ሰማያዊ ቀለም የመለያየት ባንዲራ ይመስለኛል እስከ ዛሬ። የሰው ልጅ የታሪክ ምዕራፍ እንዲህ ይዘጋል ግን ተገረምኩ። በመለያየታችንም በተፈጠረውም ነገር ሳይሆን በነገሩ ፍጥነት የምጠብቀው ቢሆንም 4 ዓመት ሙሉ ሕፃን ልጅ በጥርሱና በእጁ ይዞ እንደለጠጠው ማስቲካ ሲቀጥን ሲቀጥን የነበረ አብሮነታችን የሆነ ጊዜ እንደሚበጠስ ባውቅም ይሄ ግን ገረመኝ። የእርምጃዋ ፍጥነት፣ ታክሲ ውስጥ የገባችበት ፈጣን እንቅስቃሴ፣ ከማትፈልገው ትዳር ለማምለጥ ወደ ሰርጓ በፍጥነት መሮጥ አይገርምም? ወደምንሸሸው ነገር እየሮጥን መሸሽ እና ከዛ ያላስጣልኳት እኔን በዚያች ቅጽበት በቀለም በብሩሽ ምናምን ሳይሆን በተረት ለመሳል ቢሞክር የአህያ ባል ከጅብ አያስጥልም የሚሉት አባባል ፎቶ የሆነው እድሜ ልክ ግድግዳዬ ላይ በተሰቀለ ነበር። እዚያው መስኮት ላይ ረዥም ጊዜ ተቀምጬ ቆየሁ። ለምን ሰው አሰቃያለሁ? ለምን ውስጤ ቅጥል አለ? በሽተኛ ብዬ ጮኩ። ራሴን ነበር። ምን አደረገች? አንዲት ምስኪን ናት። ምንድን ናት? ጠላቴ ናት? ሰው ለመሆን እድሜ ልኳን የደከመች፣ ጥርሷን ነክሳ ተምራ ሰው የሆነች፣ ያለ እናት ብቸኛ አባቷ ጋር ጉድለቷን ችላ ህመሟን አፍና ያለፈች ምስኪን ነች። አፈቀርኩ ብቻ ነው ያለችው። አፍቅራኛለች፣ አላፈቀርኳትም።
ስር ሳይሰድ በጊዜ የምንለያይበት ሌላ ጨዋ መንገድ አልነበረም? ምን አደረገች? ለራሴ የስጋ ደስታ ስል እዚህ ድረስ መጓዝ ነበረብኝ? ለምንድን ነው ያላፈቀርኳት? ፍቅር መላመድ ነው የሚሉት ነገር የት ሄደ? ወይስ 4 ዓመት ሙሉ የማይለምድ ስጋን ብቻ እየነጠቀ የሚሮጥ ከሆነ ዓለም የመጣው ክፉ አውሬ ነኝ? ምንም መልስ ላገኝ አልቻልኩም። ለምንድን ነው ማፍቀር ያቃተኝ? ደውዬ ነይ ስላት እንደ አምቡላንስ እየተንቀለቀለች ቤቴ በመምጣቷ፣ ልክ እንደ አምቡላንስ ፈገግታዋ ቀይ መብራት፣ ሳቋ ሳይረን ሆኖ ፀሐይ ዝናብ ሳትል መምጣቷ። የታመመችው ግን እሷ ነበረች። ሳቅፋት የምትፈወስ አይነት። አቤት እቅፌ ውስጥ ስትወድቅ እንዴት እንደምትረጋጋ፣ ከሚያሳድዳት አውሬ ያስመለጥኳት ያህል። ለምንድን ነው ያላፈቀርኳት? ይላል ዶጁ ምናምን የሚል ዘፈን በዚህ ዘመን በመውደዷ ምኗ ነበር የሰለቸኝ? ቆይ ባላፈቅራትስ? ዝም ብዬ ባገባት ምን ሆን ነበር? ፕላኔቶች ምህዋራቸውን ስተው ይጋጩ ነበር? ካናዳ፣ እንግሊዝ ምናምን አንድ ኢትዮጵያዊ የማያፈቅራትን ሴት ስላገባ ስንዴ አንረዳም ይሉ ነበር። ይኸው እሷ የማታፈቅረውን ሰው ልታገባ አይደል? ብታፈቅረው ሰርጓ 2 ቀናት ቀርተውት እኔ አልጋ ላይ ትገኝ ነበር። ከተቀመጥኩበት ስነሳ ከኋላዬ መሃል መንገድ ላይ ተንሸራቶ መሬት ላይ ወድቆ የነበረው የሶፋ ትራስ በብስጭት በእግሬ ጠለዝኩት። አየር ላይ ተንሳፎ ፊት ለፊት ተሰቅሎ የነበረ የግድግዳ ሰዓት ጋር ተላተመ። ሰዓቱ ወርዶ ምንጣፉ ላይ ወደቀና በአፉ ተደፋ። ከማጎርሳቸው ሁለት ባትሪዎች አንዱ ወደ ሆነ ቦታ ተፈንጥሮ ጠፋ። ባትሪውን የመፈለግ ፍላጎቱ አልነበረኝም። ዝም ብዬ የነበረበት ስሰቅለው ልክ 11 ሰዓት ከ59 ደቂቃ ላይ መቁጠሩን አቁሞ ነበር። ወደ መታጠቢያ ቤት ሄጄ በቀዝቃዛ ውሃ ሰውነቴን ታጠብኩና ወደ መኝታ ቤት ተመልሼ ምንጣፉ ላይ የወደቀውን የቢጃማዬን ሱሪ አንስቼ ለበስኩ። ከላይ አላባሹ ጠፋኝ። ሁልጊዜ አብረን ከተኛን በኋላ ልብስ የሚጠፋኝ ለምንድን ነው? አልጋው ተተረማምሷል። የተመሰቃቀለውን ብርድ ልብስና አንሶላ እያነሳው ፒጃማዬን ስፈልግ ያስደነገጠኝን ነገር አገኘሁ። የማሂ ሰላምን ፓንት፣ ትናንሽ እንጉዳይ የመሳሰሉ ቀያይ አበቦች ያሉበት ነጭ ፓንት። ረስታው ነው? አውቃ ትታው ነው? ግራ ገባኝ። ልደውልላት ቃቶኝ ነበረ። በስርዓት አጣጥፌ ቁምሳጥኔ ላይ ካሉ ትናንሽ መሳቢያዎች አንድ ውስጥ አስቀመጥኩት። ልክ እንደ መደበቅ ነበር። ከማን ነው የምደብቀው? ከወገቤ በላይ ራቁቴን እንደሆንኩ ወደ ሳሎን ተመለስኩና ያንን ትልቅ ሲዲ ማጫወቻ ለመክፈት መጎርጎር ጀመርኩ። ምንም ይዝፈን የሆነ ዘፈን መክፈት ፈልጌ ነበር። እዚህ ሲዲ ማጫወቻ ላይ ብዙ ሺህ ጠይም አሻራዎች ያሉ ይመስለኛል። የምስኪን ማሂ ዘፈኑን መክፈቱን ትቼ ዝም ብዬ ቆምኩ። ብዛት ያላቸው ሲዲዎች እዛና እዚህ በስርዓት ተደርድረዋል። ዘፈን ዘፈን ዘፈን፣ ሁሉም የማሂ ሰላም ናቸው። ዘፋኝ ይሆን እንደምታገባው ሰው?